የተከበራችሁ የማንሆዬ ቤተሰቦች እንደምን አረፈዳችሁ። ዛሬ በመምህር ተስፋዬ የአገልግሎት ቦታ ወይንም በቢሮአቸው ተገኝተናል። ከመምህር ተስፋዬ ጋር አጠር ላለ ደቂቃዎች ቃለ መጠይቅና እናንተ ላነሳችኋቸው ጥያቄዎች መልስ የሚሰጡበት መርሃ ግብራችን ይሆናል። አብራችሁን ቆዩ። በቅድሚያ ቃለ መጠይቁን እንዳደርግና እርስዎ ጋር እንድመጣ ስለፈቀዱልኝ በልዑል እግዚአብሔር ስም አመሰግናለሁ መምህር ተስፋዬ።
አሜን። ስለመጣ
እንግዲህ ለማኑሄ ቲዩብ ቤተሰቦች ተመልካቾቻችን ከመምህር ተስፋዬ ጋር የምናደርገውን ቃለ መጠይቅ በፊት መምህር ተስፋዬ ማን ናቸው፣ መምህር ተስፋዬ አገልግሎታቸው ምን ይመስላል የሚለውን እንደ መግቢያም እንደ ቃለ መጠይቅም መጀመሪያ በአጭሩ ቢገልጹልን።
ያው መምህር ተስፋዬ እዚህ ጋር የምታየው ነው። አገልግሎቱም ከመምጣቱ በፊት አንድ ሰንበት ተማሪ ነበርኩኝ። ከዛ በኋላ ደግሞ ካሉብኝ ችግሮች አንጻር ራሴን ነፃ ለማውጣት በምታገልበት ትግል ውስጥ ከተወለድኩኝ አንድ 10 ዓመት 9 ዓመት ይሆነኛል ብዬ አስባለሁ። እንግዲህ ያ ማለት ድጋሚ መወለድ የሚባለው በቤተ ክርስቲያናችን ክርስትና መነሳት ነው። እኔ ደግሞ ሶስተኛ እንደመወለድ ነው የምቆጥረው። ምክንያቱም እንዲያውም እንደ አራተኛ ልውሰደው። መጀመሪያ ከእናቴ ሆድ፣ ከዛ በኋላ ክርስትና ተነሳው፣ ከዛ ሰንበት ትምህርት ቤት ደግሞ ሃይማኖቴን አወቅኩኝ። ከዛ ቀጥዬ ደግሞ ቢያንስ ስለ ነፍስና ስለ ስጋ፣ ስለ መንፈስ እና ስለ ቅዱስ መንፈስ፣ ስለ ርኩስ መንፈስ እያወቅኩ በመጣሁ ቁጥር ብዙ ነገር መነጽሬን እየቀየርኩ መጣሁኝ። ዞሮ ዞሮ ውስጥ ችግር ሲኖር አይደለም መፍትሄ ፍለጋ የምትወጣው። ከዛ አንጻር እንግዲህ ተፈታተሽን እኔና እኔ።
እሺ መልካም፣ አመሰግናለሁ መምህር ተስፋዬ። ከዚህ ጋር በተያያዘ እንደ ቤተ ክርስቲያናችን ስርዓት፣ እንደ ቤተ ክርስቲያናችን አካሄድ አንድ ሰው መምህር ሊባል የሚችለው ቤተ ክርስቲያን ካስቀመጠቻቸው ትምህርት ቤቶች የመጀመሪያው በጉባኤ ቤት ወይ የመጽሐፍ ሊሆን ይችላል ወይ ብሉያትና ሐዲሳትን የተለያዩ በየኔቶች እግር ስር ቁጭ ብሎ ተምሮ የኔቶች በሚያስቀምጡለት በሚሰጡት የምስክር ወረቀት ይሆናል አንደኛው። ሁለተኛው ቤተክርስቲያን ካሏት የመንፈሳዊ ኮሌጆች እና ዩኒቨርሲቲዎች እንደ ቅድስት ሥላሴ መንፈሳዊ ኮሌጅ፣ እንደ ሰዋስው ቅዱስ ጳውሎስ፣ እንደ ከሳቴ ብርሃን ባሉ ለተማሩ ደግሞ እንደዚሁ መምህር የሚል ማዕረግ ትሰጣለች። እና ብዙዎች ከሚያነሱት ጥያቄ መምህር ተስፋዬ መምህር የተባለው በተለምዶ ነው ወይስ ተምረው ቤተክርስቲያን ሰርተፍኬት ወይንም የማረጋገጫ ወረቀት ሰጥታቸው ነው የሚል ጥያቄ ላንሳ እስቲ።
መልካም። በቅድስት ሥላሴ መንፈሳዊ ኮሌጅ የተመረቁ እና በሰዋስወ ብርሃን በከሳቴ ብርሃንም የተመረቁ መምህራን መምህር ተብለው መውጣት ከጀመሩበት ጊዜ ጀምሮ ቤተክርስቲያናችን መምህር የሚለውን ስም አጋርታለች፣ ማዕረጉን አጋርታለች። በፊት በአብነት ትምህርት ቤት ውስጥ ይሰጥ የነበረው ለአብነት ትምህርት ቤት ለቆሎ ተማሪዎች ብቻ ነበር መምህርነቱ። ምእመናንንም ያው ታምረ ማርያም ለማንበብ የተለያዩ አንድምታዎችን ለመግለጥ ነው መምህርነት። እና እንደ ዘመኑ እንደ ጊዜው እንደ ሕዝቡ ሁኔታ የሚቀያየሩ የቤተ ክርስቲያናችን አሰራሮች እንዳሉ ራሳቸው አባቶች አሳይተውናል። ለምሳሌ እኔ የዛሬ 20 ምናምን ዓመት መምህር ገሌ መምህር ገሌ ምንም ዲቁና ማዕረግ የሌላቸው ግን ምንም የቤተ ክህነትም የአብነት ትምህርቱም የሌላቸው ግን በቴዎሎጂ ተመርቀው ወጥተው መምህር ገሌ ተብለው ተጠርተው ያስተማሩን አሉ። እነ መምህር ዘላለም፣ እነ መምህር ዘበነ፣ እነ መምህር ተከስተ፣ እነዚህ ከሰኞ እስከ ሰኞ ድረስ ማታ ማታ መርሃ ግብር እንካፈል ነበርና ይህንን ነገርማ ማሳደግ አለብኝ፣ ምክንያቱም ቢያንስ ያወቅኩትን ማሳወቅ አለብኝ ብዬ ኮርስ በማስተማር ያው ህፃናትን ልጆችን በማስተማር።
በዛን ጊዜ በሚያስተምሩ ጊዜ ምንም አይነት ትምህርት አልነበረውም ማለት ነው። በመንፈሳዊ ኮሌጆች ማለት ነው።
በመንፈሳዊ ኮሌጆች በቤተክርስቲያን ኮርስ ተምሬያለሁ። 92 ዓመተ ምህረት ነው ኮርስ ተምሬ የጨረስኩት።
መልካም።
92 ዓመተ ምህረት የቤተክርስቲያኑን ኮርስ ተምሬ ጨርሻለሁ። ከዛ በኋላ ደግሞ ቤተክርስቲያን ሄጄ ደብዳቤ አስገብቼ ሰዋስወ ብርሃን መንፈሳዊ ኮሌጅ ከአባቶች ጋር፣ ከወንድሞች ከዲያቆናት ጋር፣ ከመነኮሳት ከካህናት ጋር አብሬ ቁጭ ብዬ ቤተክርስቲያን አስተምራኝ ተመርቄ ህዝቡን እያስተማርኩኝ ያለሁት። ያ ማለት ሂዱ ሁሩ ወምሃሩ ተብሎ እንደተባለው ሂዱና ህዝቡን አስተምሩ ነው። የሚሰጠን መታወቂያ ለራሱ ደቀ መዝሙር የሚል ነው። ደቀ መዝሙር ማለት የጌታ ደቀ መዛሙርቶች ከጌታችን እርገት በኋላ መምህራን እንደሆኑ ሁሉ ልክ እኛም እንደዛ ማዕረግ ተሰጥቶ ነው እንትን ያለውና ይሄ በቤተ ክርስቲያናችን ውስጥ ከጊዜ በኋላ ወይም መንፈሳዊ ኮሌጅ ከተጀመረ ጊዜ ጀምሮ የመጣ ማዕረግ ስም ነው እንጂ ቤተክርስቲያናችን መምህር ብላ ስም የምትሰጠው ወንበር ዘርግቶ ቆሎ ተማሪዎችን ወደ ድቁናና ወደ ክህነት የሚያሻግሩ አባቶቻችን የሚጠሩበት መጠሪያ ስም ነበረ። ግን ዘመን ይጋራል፣ ጊዜ ይጋራል አይደል?
አዎ። አሁን ባለንበት በቤተ ክርስቲያናችን አካሄድ ወይንም ስርዓት መሰረት በመንፈሳዊ ኮሌጆችም ተምረው ትምህርታቸውን አጠቃለው በቅዱስ ፓትርያርኩ ማህተብ የሚመረቁ በሙሉ መምህር የሚለውን በተማሪነት ባሉበት ጊዜ ደቀ መዝሙር የሚል ስም እየተሰጣቸው አገልግሎትን ያከናውናሉ። አገልግሎቱን እያከናወኑ ደግሞ ትምህርታቸውን ጨርሰው በዲግሪውም ይሁን በዲፕሎማው ሰርተፍኬት ሲሰጣቸው ደግሞ ያ ሰርተፍኬት ማረጋገጫ መምህር የሚል ነውና እርሶም እንግዲህ እንደነገሩኝ ከሆነ በሰዋሰው ቅዱስ ጳውሎስ መንፈሳዊ ኮሌጅ የሚሰጠውን ትምህርት መርሃ ግብር አጠቃለው ተምረው ነው መምህር የሚል ማዕረግን ያገኙት ማለት ነው። መልካም። ይህን ጥያቄ ያነሳውበት ምክንያት አሁን የቤተ ክርስቲያናችን የዘመኑ ችግር ከሚባሉ አንዱ ትምህርትን ሳይማሩ ቁጭ ብለው ቤተ ክርስቲያን በከፈተቻቸው ኮሌጅም ይሁን ከአባቶችም ስር ሳይማሩ መምህር፣ አስተማሪ የሚል ማዕረግ እየተሰጣቸው ዛሬ ቤተ ክርስቲያን ለደረሰችበት ችግር ምክንያቶች ናቸውና እርስዎንም በዛው የጠየኩት ለዛ ነው።
በዚህ አጋጣሚ የአዲስ ኪዳን መምህሬ ያስተማሩኝ ያስጀመሩኝም ያስጨረሱኝም ዛሬ አቡነ ኤርሚያስ ጳጳስ ሆነው የተሾሙት ማለት ነው 2011 ላይ የተሾሙት ወይም በፊት አባ ሳሙኤል የሚባሉ የነበሩ መምህር የነበሩና በዚህ አጋጣሚ እንዲያውም ከነሱ አንደበት መማሬ ለኔ ትልቅ ክብር ነው። በእነሱ በጳጳሳት ደረጃ ያሉ አባቶችም ዛሬ የኮሌጅ መምህራኖቻችን ናቸው። ደስ ይላል። በእንደዚህ አይነት ክብር ላይ ያሉ አባቶች ጳጳስም ሆነው መምህርም ሆነው እኔን እገሌ አባት አስተምረውኛል ብዬ ስል እኔ ትልቅ ኩራት ነው፣ ደስ ይለኛል።
አዎ መልካም።
በጣም የተረጋጉና
ታላቁ የጸሎት የምናኔ አባት የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ብዙዎቻችን በጣፈጠ አንደበታቸው በእርጋታቸው የምናውቃቸው አባት ናቸውና ከእሳቸው እግር ስር መማር ራሱ አንድ እድለኝነትና ታሪክ የማይረሳው እንትን ነውና መልካም። በእሱ አጋጣሚ ከሆነ መምህር ተስፋዬ እንግዲህ ካሎት አገልግሎት ያንን ተማሩ፣ አጠናቀቁ። ከዛ ወዴት አገልግሎት ገቡ? በምን አገልግሎት ላይ?
ቀጥታ ወደ ወንጌል ስብከት ነው የገባሁት። የወንጌል ስብከቱ ደግሞ ዘመኑን ዋጁ ብሎ ቅዱስ ጳውሎስ እንደተናገረው ዘመኑን የዋጀሁት ህዝቡ ቤተክርስቲያን ይመጣል ወይስ አይመጣም፣ የት ነው ያለው ብዬ ወደ ውስጥ ነው ማየት የፈለግኩት። የት ነው ያለው ህዝቡ? ከዛ እኔ እንግዲህ መንደር ውስጥ አይደል ያለሁት። መንደር ውስጥ ያለ ሰው ህዝቡ የት እንዳለ ያያል። ቤተክርስቲያን ስትመጣ መንደር ያለው ህዝብ ቤተክርስቲያን ይመጣል አይመጣም ብለህ ታስባለህ። ስለዚህ ጊዜው በሐዋርያት ዘመን ስልክ ቢኖር እንዴት ይጠቀሙበት ነበር ብዬ አስባለሁ።
በጣም
በሐዋርያት ዘመን የተለያዩ አባቶች አውሮፕላን፣ መርከብ፣ ባቡር፣ መኪና፣ የተለያዩ ትራንስፖርት መሳሪያዎች ቢኖራቸው እኔ እንዴት ይጠቀሙበት ነበር ብዬ አስባለሁ። ስለዚህ እኔም አሁን ባለሁበት ጊዜ ሰው እግዚአብሔር በእጁ ላይ ነው ብዬ ነው የማስበው። መጽሐፍ ቅዱስ በሞባይል አለ። መስኮቱ የሞባይል አንድሮይድ ስልክ መስኮቱ ሁላችንም የምንተያይበትና የምንተዛዘብበት ስለሆነ ለምን እንደምንም ብዬ ፈልቅቄ ገብቼ ተጋፍቼም ቢሆን ይሄንንም ይዩት ብዬ ለምን አንድ ነገር አላሳይም ብዬ ሰው ኃጢአትን ሲያሳይ በኃጢአት መካከል ፈልቅቀህ ገብተህ ይሄንን እስቲ አንድ ደግሞ ትንሽ ሰዓት ስጡና እዩ ብለህ ታሳያለህ። ስለዚህ የኔ መንገድ እንዲሆን የፈለግኩት በዩቲዩብ እና በእጁ በያዘው ሞባይልና አጠገቡ ባለው ኮምፒውተር እንድንገናኝ ነው። ይሄ ሁለት ጥቅም አለው። አንደኛ ያለበት ቦታ ድረስ ታስተምርበታለህ። ጫት ቤት ከሆነ ያለው ጫት ቤት፣ night club ከሆነ night club ውስጥ ገብተህ እዛው ያለበት ቦታ ላይ ሞባይሉን ከፍቶ ያዳምጥሃል። እስር ቤትም ይሁን ቤት ቡና እያፈላችም ትሁን እንጀራ የጋገረች አረብ ሀገርም ትሁን የትም ሀገር ይሁኑ አውደ ምሕረት ቢሆን ኖሮ የት ታገኛቸዋለህ? ምናልባት የቤት ሰራተኛ ወይ ደግሞ እናቶች መነኮሳት፣ እንደዚህ እናቶች የመነኮሱ እናቶች ወይም ደግሞ በጣም በቃ ጊዜ ያላቸው ሰዎች ብቻ ነው የሚመጡት። ጊዜ የሌላቸው ሰዎች በምን እናገኝ? ስለዚህ ማቴዎስ ወንጌል ላይ ጴጥሮስን መረብህን ወደ ጥልቁ ወርውር ብሎ እንዳለው መረቤን ወደ ጥልቁ፣ ጥልቅ ማለት ወደ መካከለኛው ህዝብ ወዳለበት በደንብ ዲያብሎስ ወደ ነጎደበት ቦታ ስትወረውረው መረብ መቼም ተወርውሮ የሆነ ነገር ይዞ ጎትቶ ይወጣል። እድሉ የፈቀደለት በዛች መረብ ተጠምዶ ይወጣል። ይሄ ነው እንግዲህ።
መልካም።
ላነሳው የነበረውን ጥያቄ ነው በእርግጥ እንደ ሀሳብ ያነሱልኝ። እንግዲህ እኛ ብዙዎቻችን ማህበራዊ ሚዲያ በተለይ ዩቲዩብ የምንጠቀም ሰዎች መምህር ተስፋዬን ከቅርብ ዓመታት ወዲህ በተለይ ብዙ ተከታይና ብዙ ሰዎች ወደ እርሶ ይመጣሉ። ብዙ ሰዎች የእርሶን መርሃ ግብር እለት እለት ቀን በቀን በመልቀቅ ምዕመናን እያስተማሩ እየሰበኩ ይገኛሉ። እነዛን ትምህርቶችና ቪዲዮዎች ብዙዎች ያያሉ። በነዛ ትምህርቶችና ቪዲዮዎች ላይ በተለይ በአንዳንዶቹ ላይ የሚነሱ ነገሮች አሉ። ለምሳሌ አንድ የታመመ ወይንም የተጨነቀ በችግር ውስጥ ያለ ሰው መምህር ተስፋዬን መጥቶ ሲያማክራቸው ያማከራቸውን ነገር እየቀረጹ ይለቃሉ። ይሄ ደግሞ ከቤተ ክርስቲያን አንጻር ልክ ነው ወይ ብሎ የሚነሱ ጥያቄዎች አሉ እና በዚህ ረገድ ደግሞ መምህር ተስፋዬ ያለው የቤተ ክርስቲያናዊ ፋይዳ ያለው የአገልግሎት ጥቅም እዚህ ጋር መጥተው ሲማከሩ የተቀረጹ ሰዎች ፍቃዳቸው ተጠይቆ ነው የሚለቀቀው የሚለውን ትንሽ ጥያቄ ስለሚያስነሳ እሱንም በዚሁ ሀሳብ እንዲሰጡኝ ነው።
አመሰግናለሁ። አንደኛ እኔ ገጠመኝ የሚባለውን ነገር ማቅረብ የጀመርኩት የዛሬ 3 ዓመት ነው። ግን መጻፍ የጀመርኩት የዛሬ 8 ዓመት ነው እና በአጀንዳ ላይ ተጽፎ የተቀመጠ ገጠመኝ ብዬ ጽፌ ያስቀመጥኩት ወደ 7 ነው 8 አጀንዳ አለ እዛ ቢሮ፣ ምናልባት መተህ ታየዋለህ። ዋናው የግል ቢሮ ላይ ማለት ነው። ይሄ ህዝብ የማማክርበት ነው እና የግል ህይወታቸውን ጽፌ ያስቀምጣለሁ። ስማቸውን ለግሌ በሌላ ደብተር ላይ እዚህ ላይ አላስቀምጠውም። ስልክ ቁጥርና ስም በዚህ ለምሳሌ ገጠመኝ 23 ላይ ያሉት የቅድስት ክርስቶስ ሰምራ ቤተሰቦች ናቸው። የቅድስት ክርስቶስ ሰምራ 14ኛ ምናምን ትውልድ ቤተሰብ ናቸው። እሱን በዘመናችን የክርስቶስ ሰምራ ቤተሰብ አግኝቻለሁ፣ ስልክ ቁጥራቸውም ይሄ ነው፣ ግን ታሪካቸው ደግሞ ይሄ ነው፣ እስቲ እዩት ብዬ ስም አልናገርም። ስማቸውን ቤተሰብ አድራሻውን አልናገርም፣ ግን ድምፃቸውንና ህይወት ታሪካቸውን አቀርባለሁ። Even እኔ ራሴ የምተርከው ራሱ ጥንቃቄ ለማድረግ ነው። አንደኛ ድምፃቸው ሲገባ በድምፅ የሚለዩ ሰዎች አሉ እና ራሴ የምተርከውም ማብራሪያ በማብራራበት ሰዓት መጽሐፍ ቅዱሳዊ፣ ገድላዊ፣ ስንክሳራዊ በሆነ መንገድ ለማብራራት እንዲመቸኝ ራሴው ተርኬ ራሴው አብራርቼ ራሴው ዘጋዋለሁ። አንዳንድ ሰዎች ደግሞ ሲጠራጠሩ ጥርጥር ይሄ ነገር እውነት ነው መምህር ኢትዮጵያ ውስጥ ወይም አዲስ አበባ ወይም ደግሞ በአበሻ ምድር የተደረገ ታሪክ ነው ሲሉኝ፣ እስቲ ቆይ አንዳንዱን ልልቀቀው ብዬ መልካቸውን ሸፍኜ በነጠላ ወይም ፊታቸውን በሆነ ነገር ሸፍነውና ራሳቸው ቁጭ ብሎ ድምፃቸውን ብቻ እንዲሰሙ አንዳንዱ ድምፁን ትንሽ ዞር አድርገዋል።
ፈቃደኛ የሆኑ ሰዎች ማለት ነው።
ፈቃደኛ ሆነው እንዲያውም ጭራሽ አትሸፍነው ብለው ሁሉ የሚሉኛል። አይ ነገ ልጅ ትወልዳላችሁ፣ ነገ ቤተሰቦቻችሁ፣ ወንድም እህቶቻችሁ፣ ልጆቻችሁ ሲያድጉ አባዬ በአደባባይ ገበና ወጣ ብለው እንዳይሉ፣ ግን ህይወታችሁ ግን አስተማሪ ስለሆነ እንዲወጣ ግዴታ መሸፈን አለበት እላቸዋለሁ። እንዲያውም ይፈቅዳሉ እነሱ። ከዚህ አንጻር ነው አንዳንዶቹን መልካቸው ማን ነው በአካል ማመጣቸው። ግን ደግሞ ስንክሳር የማን ታሪክ ነው? የቅዱሳን ታሪክ አይደል? ስም ተጠቅሶ አገር ተጠቅሶ መንደር ተጠቅሶ አይደለ? ከአባቶች ነው የምንማረው። እኔ ከየትም አላመጣሁትም። ገድል የማን ታሪክ ነው? የአባቶች ታሪክ አይደለ? በዘመናችን ውስጥ ያሉት የተጋደሉ ወንድም እናቶቻችን የለም። በዚህ ዘመን እግዚአብሔር ስራ አይሰራም። እግዚአብሔር ተአምር አያደርግም። እግዚአብሔር ሲጸልዩ አይሰማቸውም። የሰማቸውን ሰዎች ታሪካቸውን ጻፍ ጻፍ አድርጌ ያስቀምጠውና ስልክ ቁጥራቸው ላይ ደውዬ ስጠይቃቸው አንዳንዶቹ በፊት ታርቀውልኝ የነበሩ ሰዎች መልሰው ተጣልተው አገኛቸዋለሁ። ሄጄ አስታርቄ እንደገና መልሼ ከዛ ስጋ ወደሙ ሲቀበሉልኝ ልክ ስጋ ወደሙ ተቀብለው ሳይ ከተቀበሉ ከአንድ ወር ወይ ከሁለት ወር በኋላ እንትን እላቸዋለሁ። ገጠመኙን ወደ ህዝብ አወጣዋለሁ። ስም አልጠቅስም፣ አካባቢ አልጠቅስም፣ ታሪኩን ግን አወጣዋለሁ። የሆነ ቦታ ያለ የኢትዮጵያዊ ሰው ታሪክ እንጂ ለዚያውም ጥንቃቄውን አስበው የማን እንደሆነ አይታወቅም። የምን እንደሆነ ግን ይታወቃል። የኢትዮጵያዊ ታሪክ ነው። የምንድን ነው? የሀበሻ ታሪክ ነው። የምንድን ነው ስትል የሰው ታሪክ ነው። የጦጣና የዝንጀሮ ታሪክ አይደለም። ስንክሳሩ፣ ገድሉ፣ ድርሳኑ፣ የመጽሐፍ ቅዱስ ታሪኩ የሰው ታሪክ እንደሆነ ሁሉ አሁንም በዘመናችን ስልኩና ኮምፒውተሩ በረዳን መጠን ወደ ህዝብ አስተምህሮ እንዲሆን እናቀርበዋለን። ይሄ ነው።
መልካም። ያው እንግዲህ የእርስዎ ሀሳብ እኔም የምጋራው ነው። ማንኛውም ምዕመን ከችግር ውስጥ የነበረ ሰው ከችግሩ እንዴት እንደወጣ ያን እንዴት እንዳሸነፈ ያሳለፈውን ነገር እንዲናገር እንዲተላለፍ ፍቃድ መስጠት ለሌላው ትምህርት ይሆናል እና በዛ መልኩ ነው እንደኔ ያስኬዳል። ጥያቄውንም ያነሳሁት ለዛው ነበር። በዚሁ አጋጣሚ ያው በተለይ እነዚህ ገጠመኞችን እንዲሁም የተለያዩ እንትኖችን ሲያስተላልፉ እርስዎ በዋነኝነት አሁን ባለንበት አሁን በምንገኝበት ቤት ውስጥ እርግጠኛ ለመሆን የምፈልገው ምን አይነት አገልግሎት ነው የሚያገለግሉት? አዎ፣ ይሄ ክፍል ብዙዎች አሁን ወደ በኋላም በሰፊው እናነሳለን። መምህር ተስፋዬ ያጠምቃሉ። መምህር ተስፋዬ እንደውም አንዳንዶች ያው ለቃሉ ይቅርታ ጠይቃለሁ፣ ጠንቋይ ናቸው፣ ይጠነቁላሉ ሁሉ የሚል ሀሳብ ይነሳልና በአሉባልታ ደረጃ በወሬ ደረጃ ከምንሰማው ከሌላ ሰው ከምንጠይቅ ራሱ የስራው አካል ባለቤቱ አለና መምህር ተስፋዬ ግልጽ አድርገው እንዲነግሩን በዚህ ቢሮ ውስጥ ምን እየተሰራ ነው የሚገኘው?
እሺ፣ ይሄ ቢሮ በለሞቴል ጋር ዘመድ ባንክ አጠገብ ታዛሚንት የሚባል ህንፃ ላይ በኢንተርኔት ወይም በዩቲዩብ ለመጀመሪያ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ምንም እንኳን ቤተክርስቲያን ይሄን ነገር ባትፈቅድልኝም እውቅና ባትሰጠኝም እንዲሁም ደግሞ ባላሳውቅም ግን ጸጉራቸውም በየቤቱ የሚጠቀልሉ ሱስ ውስጥ የተጠመዱ ሲጋራ፣ ጫት የያዙ፣ መጠጥ የያዙ፣ ሀሺሽ ውስጥ የተጠመዱ ወጣቶች አሉ። አንድ በባዕድ አምልኮ የተጠመዱ እናቶችና አባቶች አሉ። ሁለት በበሽታ የተጎዱ ወንድምና እህቶች አሉ። ሶስት አይደል? ከዛ በተረፈ የሚጣሉ ባልና ሚስቶች አሉ። እነሱን ለማስታረቅና ለማግባባት ከባዕድ አምልኮ ለማላቀቅ ወደ ስጋና ደሙ እንዲመጡና የክርስቶስን ስጋና ደም በዚህ በመጨረሻው ዘመን የበጉ የደም ማህተም እንዲኖርባቸው ግንዛቤ ለመስጠት ዩቲዩብ አይበቃም ወይ የሚሉ ሰዎች አሉ። ልክ ነው፣ ዩቲዩብ ይበቃ ነበረ። ግን በዩቲዩብ comment መምህር እንዲህ አይነት ችግር አለብኝ ብሎ መጻፍ የማይፈልጉ ዩቲዩባቸው ላይ ይሄ ነገር እንዲታይባቸው የማይፈልጉ በግል መጥተው የሚያናግሩኝ አሉ። በሩ ይዘጋል። መስታወት ነው እንደምታየው ፊት ለፊት ነው። እዛ ጋር በጣም ብዙ ሰዎች ወንበር ላይ ይቀመጣሉ። ከዛ አንድ ሰው ይመጣል፣ ይገባል። መምህር ችግሬ ይሄ ነው፣ እንዲህ እንዲህ አይነት ነገር አሳልፌያለሁ ይለኛል። ገና ሳንጀምር ሁሉንም አስገብቼ በጸሎት ነው የምናስከፍተው። ያው ወደ መብርሃን ፊት ዞረን ነው። ከዛ ምንድን ነው የምላቸው፣ ለንስሐ አባት የሚነገር ኃጢአት ለእኔ አትንገሩኝ። ችግሮቻችሁን ትነግሩኛላችሁ፣ መፍትሄውን በጋራ እንፈታለን። እኔ እፈታለሁ እንኳን አይደለም፣ በጋራ እንፈታለን።
የችግሮቹ አፈታት በዚሁ አያይዤ እንደ ካህን እንደ ቤተክርስቲያን አባት ወይንም እንደ ንስሐ አባት ሆኖ አይደለም ማለት ነው አፈታቱ። መልካም።
ችግሮቻችሁን ስትነግሩኝ ለምሳሌ መምህር ንስሐ እገባለሁ፣ ግን አሁንም ኃጢአት እሰራለሁ፣ ዝንየት ያስቸግረኛል፣ ህልመ ሌሊት ይመታኛል፣ ማስወረድ በጣም ብዙ ጊዜ ሾተል ይመታኛል። ከዛ በተረፈ ደግሞ ሱስ አለብኝ፣ መጠጥ እንደዚህ ማቆም አልቻልኩም። ማቆም ይፈልጋል ግን አልቻለም። ይኸው ማቆም የማይፈልግ አለ፣ ማቆም ፈልጎ ደግሞ ያልቻለ አለ።
ያልቻለ።
የማይፈልገው ማቆም የማይፈልገው እዛ ነው ያለው፣ የሚፈልገው ግን እዚህ ይመጣል። ስለዚህ የመጣውን እንዴት ነው የምታገኘው? ማቆም ያቃተውን የእናትህና የአባትህ ቤተሰብ የቤተሰብ ባዕድ አምልኮ ዛሮ ነው እንዲህ የሚያደርግህ ብለህ ትነግረዋለህ። ቁጭ ብለን እንከራከራለን፣ እንጨቃጨቃለን፣ እንደ ወንድም ማለት ነው። ዩቲዩብ ምክንያቱም ሲያዳምጡኝ ትምህርቱን አጠገባቸው ሆኜ እንደሚያዳምጡኝ አድርገው ነው የሚሰማቸው፣ እንደ ወንድም እንደ ቤተሰብ። ስለዚህ እዚህም ሲመጡ ልክ እንደ ወንድም ነው የሚከራከሩኝ። ፕሮቴስታንቶች ይመጣሉ። ሌላ አምስተኛ ያልነገርኩህ ፕሮቴስታንቶች ጆቫዎች መጥተው ይጨቃጨቃሉ። ዝም ብዬ አዳምጣቸውና ጨረሳችሁ እላቸዋለሁ። አዎ እባካችሁ ስራዬን ልስራበት ውጡልኝ ነው የምላቸው። ምክንያቱም እነሱ የጥቅስ ክርክር ገና ኢየሱስ ጌታ ነው፣ ገና ኢየሱስ አማላጅ ነው ይሉኛል። እኔ ደግሞ ጌታ ነው አዎ፣ በእርግጥ ግን የማስታረቅና የማማለድ ስራውን ደግሞ በምድር ላይ ሰርቶ ጨርሷል፣ እባካችሁ ውጡልኝ። አሁን እሱ በአብ ቀኝ ተቀምጧል፣ አልለምንም ብሏል። ከዚህ በኋላ የሚያስታርቀን ስጋና ደሙ ነው ብዬ እናገራለሁ። ከዛ ውጭ ግን ብዙ ፕሮቴስታንቶች ተከራክረውኝ ሳይሆን የሚመለሱልኝ ከቤተሰቦቻቸው ውስጥ የሚመለከው ባዕድ አምልኮ እንዳለ ሲረዱ ሲያውቁ በትህትና መጥተው የሚያናግረኛል። መምህር እኔ ፕሮቴስታንት ነኝ፣ እህቴ ልካኝ ነው እናውራ፣ ወይም ደግሞ እህቴ ልካኝ ነው እናውራ ብላ ሴትም ወንድም ይመጣሉ። እሺ እናውራ፣ ምንድን ነው? የመጽሐፍ ቅዱስ ክርክር ሳይሆን በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በትክክል የድብትርና ትምህርት ይሰጣል ወይስ አይሰጥም ብሎ ይከራከሩኛል። አይሰጥም። ታዲያ ለምን ቄሶቹ እጅ ላይ ግብፅ ስንሄድ ወይም አርመን ሌላ ቦታ ስንሄድ የለም እንዲህ አይነት ነገር። ኦርቶዶክስ ጋር ስንመጣ ግን በዚህ ቅጠል በዚህ መስቀል ወይም ደግሞ የሆነ ችግር አለባቸው አጥምቆልን ስንል ወይ የሆነ ነገር ስንል ከእስራት የሚፈቱን አባቶቻችን እጅ ላይ ማሰሪያ አለ፣ የአጋንንት ማሰሪያ። ለምንድን ነው ይሉኛል። ምን ትላቸዋለህ? እኔ ጴንጤ ሆንኩት ለምሳሌ ጸበል ሊረጩ መጥተው አባቶች እንዲህ እንዲህ አድርገውኝ ነው ይላሉ። ወይም ደግሞ እንዲህ እንዲህ ሲያደርጉ አይተን ነው ይላሉ። ወይም ገንዘብ ፈልገው መጥተው ወይም እናትና አባቴን አለያዩብኝ ይላሉ። ካህንን አይተው ዲያቆንን፣ ሰንበት ተማሪን አይተው አኩርፈው የሄዱትን ሰዎች ምን አደርጋቸዋለሁ? ሰውን አይታችሁ ለምን ትሄዳላችሁ? ቃሉ ነው። ቤተክርስቲያን የራሷ የሆነ አስተምህሮ አላት ብዬ አስተምርበታለሁ። ይሄ ቤት ገባህ አይደለ? እዚህ ቤት ውስጥ እና በደንብ ነው የምንወያይበት። ቤተክርስቲያን ብትፈቅድልኝ ቤተክርስቲያን ግቢ ውስጥ ገብቼ በደንብ አድርገን ህዝቡ አባቶችም ባሉበት እናንተም ሁላችን ባለንበት አንተ ሂድና እሱ አስተምረው፣ አንተ የሃይማኖት ችግር ነው ያለብህ፣ አንተ ደግሞ የጸበል ችግር ነው ያለብህ፣ ሂድ ብዬ እናገራለሁ። ማን ያስጠጋል? አስተምህሮ የምንናገረው ነገር የሚጠመዝዝ የሚያጎብጥ ስለሆነ ያለው እኛ ያለን አማራጭ አጉባጩን ሳይሆን የጎበጡትን ነው ማቅናት የምንፈልገው። የሚያስጎብጠውን ግን ዝም ነው የምንለው። ምን እናርግ? ምክንያቱም የቤትን ገበና አታወጣም። የወንድሞችን ገበና፣ የእህቶችን ገበና፣ የራስህን ቤት ገበና አታወጣው። ይሄ ነው። ሌላው በዚህ ቤት ውስጥ ያጠምቃሉ የሚባል ነገር የለም። ለምሳሌ ጸሎት ፊት ስትቀርብ፣ ስዕለ ማርያም ፊት ስትቀርብ በጀሪካን ወይም በሃይላንድ ውሃ ታስቀምጥና አባታችን ሆይ ብላ ትላለህ። ሰይፈ መለኮት ሰይፈ ሥላሴ ትጸልያለህ። ከዛ በሥላሴ ስም እፍ የተባረከ ይሁን ትላለህ። ከዛ እሱን ውሃ ስትጠጣ ትጠጣዋለህ። ቁጭ አድርጌ ስንከራከር አንዳንዶቹ ጸበል ቦታ ላይ ያሉ ጸበልተኞች፣ እነዚህ አንዳንድ ጸበል ቦታ ላይ የሚታገሉ አሉ አይደል? እነሱ መምህር እንዴት ነው የምገላገለው ይሄን መንፈስ ብለው ይመጣሉ። ከዛ እያወሩኝ ይቀይራቸዋል። አንተ ዞር በል ብዬ ወደዛ ረጨዋለሁ። ገብቶሃል? ዞር በል ልጅቷን የምፈልገው አንተን አልፈልግም ላውራበት ብዬ ስለው መንፈሱ ዞር ይላል። ልጅቷና እኔ እናወራለን። አንዳንዶቹ ደግሞ ራሱ መንፈሱ ሆኖ ብዙ ያወራና በስላሴ ስም ልቧ መልስ ብዬ እረጨዋለሁ። ይሄ ቤተክርስቲያናችን ውስጥ ማንኛውም ሰው የጸሎት ውሃን መርጨት አይችልም የሚል ሕግና ስርዓት ካላት አዲስ የመጣ ሕግ ነው ማለት ነው። የጸሎት ውሃን አንተም አንድ ምእመን ብቻ ወንድ ይሁን ቤት ውስጥ ቤቱን መርጨት ይችላል። የታመመ ሰው ካለ መርጨት ይችላል። ማጥመቅ የሚባለው ነገር ቋንቋ ሁለት ነው። አንደኛ የስላሴ ልጅነት ካህናት ያጠምቃሉ። ይሄ ማንም ስርዓት አይደለም።
ክርስትና ማንሳት
ይሄ የካህናት ብቻ ነው። እሱም የቅድስት የተዋሕዶ ቤተክርስቲያናችን ስርዓት ነው። ማጥመቅ፣ ሜሮን ቅባ ቅዱስ መቀባት፣ ግን ሜሮን መቀባት የካህናት ስራ ነው። ገብቶሃል? ከዚህ ውጭ ግን የጸሎት ውሃ ሰውን ወደ ልቡ እንዲመለስ መርጨት፣ መርዳት ስንት ሰው ተጠቅሟል። ግን እኔ ሆን ብዬ ና ልርጭህ ብዬ አይደለም መረጨው። መምህርችን ውሃ ትረጨኝ ሲለኝ እሺ ብዬ እንደዚህ ረጨዋለሁ። ራሴን ረጭቼ ነው ለዚያው መረጫቸው። ምናልባት ብዙ ሰው ስለማናገር የራሴ ችግር እንዳይኖርብኝ ገብቶሃል? የዚህን ያክል ጥንቃቄ ያደርጋለሁ። አንዱም ህጓ እንዲፋለስ ስለማልፈልግ የካህናት አባቶቻችንን የንጹሐን ካህናት አባቶቻችንና አስተምህሯን የሚጠብቁ አባቶቻችንን ስርዓት እጠብቃለሁ።
መልካም። ያው የሚነሱትን ጥያቄዎች እያጠራንና ሀሳብ በጥንቆላው ላይ እሱ ላይ አለ።
ሌላው ያልመለስኩት ጥንቆላ ያልከውን ያስቃል። ምንድን ነው ጥንቆላ? ጥንቆላ ማለት ሰይጣን የታሰረና የወደቀ መንፈስ ነው። ይህንን መንፈስ አትከተሉት ማለት ጥንቆላ ከሆነ ጥሩ ስም ነው እንግዲህ አይደል? ቁረቡ፣ ጹሙ፣ ጸልዩ፣ ንስሐ ግቡ፣ መንግስተ ሰማያት ቀርባለች፣ ሌላ ሁሉ ይጨመርላችኋል፣ አስቀድማችሁ ጽድቁና መንግስቱን ፈልጉ ማለት ጥንቆላ ከሆነ ጥሩ ስም ነው። ለምሳሌ ኢየሱስ የሚለው ስም የወጣው መቼ ነው? ትክክለኛ ስሙ ብትሄድ በቤተ ክርስቲያናችን በቴዎሎጂ ደረጃ ትክክለኛ የኢየሱስ ክርስቶስ ስሙ ብዙ ነው የሚባለው አይደለ? ግን ኢ የምትለው የተጨመረችው የሚባለው ይሄ ያድናል ያላችሁት ግን የማያድነው ኢየሱስ ብለው አይሁዲዎች ባወጡት ስም ተንተርሰን ነው እኛም ኢየሱስ ብለን የሄድነው። ኢ ግን አፍራሽ ነች አይደለ?
አፍራሽ ቃለች።
ስለዚህ አሁንም እንደዚሁ ጥንቆላ የሚለው ስም ድንገት ለእኔ የተሰጠኝ ለስድብ ከሆነ ምናልባት ስድብን ወደ ምርቃት የሚቀይር አምላክ ስላለ ችግር የለውም። እና ግን መጽሐፍ ቅዱስ ገልጦ ምዕራፉንና ጥቅሱን ማሳየት ጥንቆላ ከሆነ፣ ሰውን ወደ ልብ መመለስ፣ ከሱስ ማውጣት፣ የተጣሉ ባልና ሚስትን ማስታረቅ ጥንቆላ ከሆነ፣ ስለ መናፍስት ማስተማር ጥንቆላ ከሆነ፣ መናፍስት እንዴት ሰው እንደሚያጠቁ እና ተጠንቀቋቸው፣ ይሄ እንዲህ ስትሰግዱ እንዲህ እንዲህ ዛር የሚባለው መንፈስ ባህሪው ይሄ ስለሆነ ዝንየት የሚመታችሁ ይሄ ይሄ ነው ብለን ማስተማር ችግር ከሆነ እውነትም ይሄ ነገር ከቤተ ክርስቲያን ስርዓትና ሕግ ውጭ ወጥተናል ማለት ነው። እዚህ መጽሐፍ ቅዱስ ስትጀምር ገና የመጀመሪያውን ገጽ ስትገልጠው፣ እዚህ ውስጥ ስትገልጠው እዚህ ጋር ዘፍጥረት ምዕራፍ 1ን ስታየው እግዚአብሔር ሰማይና ምድርን ፈጠረ፣ የእግዚአብሔር መንፈስ በውሃዎች ላይ ነበረ ይላል አይደለ? የእግዚአብሔር ስለ ቅዱስ መንፈስ ነው የሚያወራው።
በደምብ
ሲጨርስስ አይደል ና ይበል አይደል የሚለው? ና ይበል ጌታ ሆይ ና ይበል ነው የሚለው። ለምንድን ነው ና ይበል የተባለው? የእግዚአብሔር መምጣት ግድ ስለሆነ ነው አይደል?
ግድ ስለሆነ ስለምንጠባበቅ
እዚህ ጋር ስትመጣ ይኸው እንዲህ ይላል፣ አሜን ጌታ ኢየሱስ ሆይ ና ይላል። ይሄ እንግዲህ በአለቃ ኪዳነ ወልድ ክፍሌ ና የሚለው ማራናታ በሚለው ተተርጉሟል። አለቃ ኪዳነ ወልድ ክፍሌ ላይ ማለት ነው። አዎን ፈጥኜ እመጣለሁ ይላል አይደል የሚለው? ፈጥኖ የሚመጣው ለምንድን ነው?
ጌታን ቶሎ እንዲመጣ የሚያስቸኩለው ምንድን ነው ሲባል ዲያብሎስ በጣም ጥልቅ በሆነ መንገድ እየሰራ ስለሆነ ነው። ራዕየ ዮሐንስ ምዕራፍ 2:3 ላይ እንዲህ ይላል፣ የዲያብሎስን ጥልቅ ነገር ለማታውቁ ለእናንተ ይልና ያስተምራቸዋል። ጥልቅ ነገር። ስለዚህ ዲያብሎስ በጣም ሴረኛ ነው። ጥልቅ ነገር አለው። አንድ መንፈስ ከሰው ከወጣ በኋላ በጸበል ተረጭቶ ከሰው ከወጣ በኋላ ተመልሶ እንደሚመጣም ራሱ ክርስቶስ ነው የተናገረው። በማቴዎስ ወንጌል ምዕራፍ 12 ቁጥር 41 እና 44 ላይ አንድ መንፈስ ከሰው ከወጣ በኋላ ድጋሚ ይመጣል። ሲመጣ ግን ብቻውን አይገባም። ሌላ 7 እጥፍ ሆኖ ነው የሚገባው። ክፉ ሆኖ ይመጣል። አየው። ስለዚህ አንድ መንፈስ ከሰው ከወጣ ተመልሶ የሚመጣ ከሆነ ሲመጣ እንዴት ነው የምትመልሰው? ኃጢአት ውስጥ ገብተህ ነበር፣ ንስሐ ገብተህ ንስሐህን ታጥበህ ጨርሰህ ስጋው ደግሞ ተቀብለህ ወይ መነኩሴ ሆኖ ወይ ደግሞ ተጋብተው በተክሊል በጋብቻ ተጋብተው እንደገና ደግሞ ሲረክሱ አይ በቃ እግዚአብሔር አይምረኝም ብለው ነው መተው ያለባቸው ወይስ እንደገና እንዴት ነው መመለስ ያለባቸው? እሱ ነው ማስተምረው። ይሄ ኃጢአት ከሆነ ችግር ነው። ዲያብሎስ ድጋሚ ሲመጣ ጉልበቱን አጠንክሮ ነው የሚመጣባችሁ። ኃይለኛ ነው፣ ሴረኛ ነው፣ ተጠንቀቁት። ክርስቶስ ራሱ እንኳን ሲያናግረው ስሙን ጠይቀው ነው ያናገረው። ማነህ ሲለው እኔ ሌጊዮን ነኝ አለ። አየህ፣ ለምንድን ነው ማነህ ብሎ የጠየቀው? ክርስቶስ ሁሉን አዋቂ ነው አይደል? ለምን ጠየቀው? ለምን መጠየቅ አስፈለገ? ሐዋርያት እንዲሰሙ ስለተፈለገ ነው። በዘዴ ነው የሚያስተምራቸው። ሐዋርያት አጠገቡ ስላሉ ስሙን አያውቁትም፣ ጌታ ግን ያውቃል። ይሄ ሌጊዮን ነው ከሚላቸው ይልቅ ዲያብሎስ ማነህ ሲባል እኔ ሌጊዮን ነኝ ቢል አይቀልም? ለምን ራሱ ስሙን ራሱ ነው መናገር ያለበት። መቃብያን 3 ላይም ልክ እንደዚሁ ሰው እንዴት ነው የምታሰናክለው ሲባል እንዲህ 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 ነው ማሰናክለው ብሎ ራሱ ተናገረ፣ ተጻፈ። ለምን ዲያብሎስ የተናገረው ነገር ተጻፈ? ተአማኝነቱ ምን ያህል ነው? አባቶች እዚህ ላይ ያስገቡልን መቃብያን 3 ላይ ለምን አስገቡ? መቃብያን 3 ምዕራፍ 1 ብታነባው እኔ ሰውን በወፍ ቋንቋ አናግረዋለሁ፣ በልብስ በድምጽ በተለያዩ ነገር በህልም መጥቼ እንደዚህ እንደዚህ አናግረዋለሁ ይላል። ይሄን ግን ማንም ሰባኪ ሲሰብከው ሰምቼ አላውቅም። መቃብያን 3ን የጠቀሰ ሰባኪ በፍጹም አይቼ አላውቅም። ለምን? ስለዚህ እኔ ከነ ምህረተአብ ከነ መምህር ምህረተአብ ከነ መምህር ዘበነ ከሌሎቹም ከማህበረ ቅዱሳንም የአብነት ትምህርቱን ከሚያስተምሩት በተለየ መልኩ ማንም ሰባኪ ያልዳሰሰውን የመናፍስትን አሰራር ሴራውን የማጋለጥ ስራ ነው የምሰራው ማለት ነው። የኔ ጥግ ይሄ ነው። ምን አለበት ይሄንን ጥግ እንደ አንድ ነገር ይዘውት okay፣ ይሄኛው ጥግ ሌላ ጥግ ነው፣ ይሄኛው ደግሞ እንስማው ብለው እንደ አንድ ጥግ ቢሰሙት፣ አንድ እዛ ውስጥ የሆነች ጥላቻ ካለችባቸው እሷን ማስፋት ነው የሚፈልጉት እንጂ እስቲ ቆይ positively እንየው አይሉት። Neutral ናቸው። Negative ም positive ም አይደሉ። ዝም ብሎ ባዶ መሆን ማለት ነው። እና ይከብዳል ትንሽ አንዳንድ ጊዜ።
አመሰግናለሁ መምህር ተስፋዬ። ምናልባት ይህንንም ያነሳውበት ምክንያት አጥርተን ለመሄድ ነው። ዛሬ በማኑሄ ቲዩብ ይህን ቃለ መጠይቅ የሚመለከቱ ወንድሞች እህቶች መምህር ተስፋዬን የሚያውቋቸውም አሉ፣ ማያውቋቸውም አሉ። በወሬ ብቻ ደግሞ እንደዚህ አሁን ባነሷቸው ወሬዎች፣ በፌስቡክ ላይ ጽሁፎች፣ ባሉባልቶች የሚያውቋቸውን አጥርተው እንዲያልፉ ነውና ዋናው ዓላማው። በዋነኝነት እዚህ ቤት ውስጥ ወንድሞች፣ እህቶች፣ እናቶች፣ አባቶች መጥተው በተለያየ መንፈስ የሚቸገሩ የተለያዩ ችግር ላለባቸው ሃይማኖት ሳይለይ መጥተው መማከር፣ አንዳንድ ጉዳዮችን መፍታት፣ ከፈቱም በኋላ ምናልባት ንስሐ አባት የሌለውን ንስሐ አባት ማስያዝ፣ ከስጋው ደሙ የራቀውን ስጋው ደሙ እንዲቀበል እንዲቀርብ ማድረግ፣ አንዳንድ የመፍትሄ ሀሳቦችን በሀገር ውስጥም በውጭም ላሉ ከውጭ ሀገር እንደውም የነበሩ ብዙዎች የሚመጡበት አሁን አንደኛው ምክንያት መምህር ተስፋዬን ለማግኘት ሆኗልና በዋነኝነት እርስዎ የሚሰጡት የማማከርና ቤተክርስቲያን በሰጠችት እውቀትና ትምህርት ማገልገል ነው የያዙት ማለት ነው እንጂ እዚህ ቤት ውስጥ እንደሚወራው ሌላ ነገር ሌላ አልባሌ የሚባሉ ወይንም ከሃይማኖታችን ወጣ ያሉ ነገሮች አይፈጸሙም ማለት ነው።
ቤተክርስቲያን ብትፈቅድልኝ እኔ ከዚህ ቤት ወጥቼ ቤተክርስቲያን ሄጄ በፊት ለፊት ሁሉ ነገር ማድረግ ይቻላል። ግን በአሁኑ ሰዓት ውዥንብር አለ። እኔም አልፈርድባቸውም። አንደኛ ከእውቀት ማነስ ነው። ከአገልጋይ እውቀት ነው የምልህ፣ ከቤተክርስቲያን እውቀት አይደለም። ከአገልጋይ እውቀት ማነስ የተነሳ ግንዛቤ እጥረት ስላለ ዘመኑን ዋጁ የሚለውን ነገር ትተውት በድሮ ነው ሁልጊዜ እንዲካሄድ የሚፈለገው። እንደ ድሮ አባቶቻችንማ ሰሩልን እኮ። አሁን ለምሳሌ ማይክሮፎን አያስፈልግም? ይሄን እናንተ የምንቀረጽበት ያስፈልጋል። የሳይንስ ዕቃ ነው። አያስፈልግም ብንል እንጎዳለን እንጂ አንጠቀምም። በስልኩ በኩል ያው ሰው እያየን ነው። በካሜራው በኩል ሰው እያየን ነው። በቀረጻው በኩል ሰው እያየን ነው። ይሄ ቴክኖሎጂ ነው አይደል? ስለዚህ ያለን አማራጭ ምንድን ነው? ሰው በወደደው በኩል ሄደን ግን ትክክለኛው ነገር ማስተማር፣ መጽሐፍ ቅዱስን እንዳይሽር፣ አንዳንድ ሰው የመናፍስት ጸበል ቦታ እየተባለ ግንዛቤ እጥረት ለማጥራት እየተደረገ እንጂ ከግንዛቤ እጥረት የተነሳ ቤተክርስቲያን ትጎዳለች አይደል?
በደንብ አዎ፣ ልክ ነው። የግንዛቤ እጥረት ብዙ ችግሮች መንስኤ ይሆናል።
ለአባቶች ያለን አመለካከት ይበላሻል። ለወንድሞች ሁልጊዜ እናገራለሁ።
ደብተራ የሚባለው ስም ድሮ ትልቅ ክብር ነበረው። በቤተ መንግስት ውስጥ ያሉትን ወንድምና እህቶቻችንን ወይም የነገስታት ልጆችን ድቁንናና ክህነት የሚያስተምሩ ደብተራ ይባሉ ነበረ። መምህራን ማለት ነው። ደብተራ ማለት ሰውን የሚያድን የሚፈውስ ነበረ። እንግዲህ በቅድስናና በንጽህና ወይም በስግደት በጾም በጸሎት መፈወስ ሲያቅተው ወደ ቅጠላ ቅጠሉ ዞሯል። እንዴት ቤተክርስቲያናችን ውስጥ እንደገባም አስተምሬያለሁ። ይሄ ነገር ይሄ አሰራር በየመቃብር ቤቱ በየምኑ ምን ምን ተንኮል እንደሚሰሩ አስተምሬያለሁ። ግን የሚሰማ የለም። የሆነች ጫፍ ብቻ ይዞ ነው ስራዬ ብለው ለነፍሴ ብለው እንኳን ማዳመጥ ተውና ለሃይማኖቴ ብለው እንኳን ማዳመጥ የሚባል ነገር አለ። ግን በቃ ምንም ጫፍ ይዞ ነው የሚሄዱት።
አዎ፣ አመሰግናለሁ መምህር ተስፋዬ። እንግዲህ እኔ እንዲጠሩ ግልጽ ብለው እንዲታዩ ብዬ ያሰብኳቸውን ሀሳቦች አንስቻለሁ። ለዛሬ ያሉኝ የእኔ ጥያቄዎች እነዚህ ነበሩ። ሌሎች ግን ያው በመዝሙር አገልግሎቶ ቅዱሳን ስዕላትን በማዘጋጀት እንደውም ቅዱሳን ስዕላት ላይ በተለይ ከረዥም ጊዜ ጀምሮ እኛም ልጆች እያለን በምናውቆት ጊዜም በማዘጋጀት ይታወቃሉና አሁን በቅዱሳን ስዕላት ላይ የጸሎት ቤት ማዘጋጀት፣ ስዕላትን አዘጋጅቶ ስሎ ማምጣት እነዚህን ስራዎች እያገለገሉ እየተገበሩ እንደሆነ እረዳለሁ። እስቲ በሱስ ላይ ምን አይነት አገልግሎት እያገለገሉ ነው?
ቅዱሳን ስዕላት የካቶሊክ ስዕሎች በገበያ ላይ በጣም እየበዙ ነበር። አሁን አሁን ትንሽ ጥሩ ተስተካክሏል። ሰዓሊያንም ፈቅደውልኝ፣ አንዳንድ ሰዓሊያን ፈቅደውልኝ የእነሱንም ስዕሎች ሰጥተውኛል። ምንድነው የሰጡኝ ስዕል? አንደኛ ኦርቶዶክሳዊ ስዕል በገበያ ላይ እንዲስፋፋ፣ ትርጉሙ የካቶሊክ ያልሆነ፣ ካቶሊክ ማለት ነው ይሄኛው ውስጡ ሰማያዊ የሆነና ይሄን ቀይ ያደርጉታል። ውስጡ ሰማያዊ ከሆነ ማርያም ከሰው አልተወለደችም ሰማያዊ ፍጥረት ናት ብሎ ነው የሚያስቡት። ይሄኛው ቀይ ከሆነ ደግሞ ሰማያዊ ፍጥረት ሆና ምድር ላይ መጥታ አምላክን ወለደች እንደማለት ነው። ትርጉም አለው። ግን ያም ሆኖ ደግሞ አስተምህሮው እንዳለ ሆኖ ቤተክርስቲያናዊ ትውፊት ያላቸውን ስዕሎች ለሰው ማድረስ፣ አቀማመጡ ራሱ ለምሳሌ ማርያምን በግዝፈት ስላሴን ከላይ መድኃኔዓለምን አድርገን ቅዱሳን እንደዚህ የምናስቀምጠው ክብራቸው ነው። የአዲስ ኪዳን ምክንያተ ድህነት ናት። ቅዱስ ሉቃስ የሳላት ነው ብለን እኛ ምን ስለው ዝም ብለን አይደለም። እዚህ ስዕል ላይ አሁን ማርያም ፊቷን ገዘፍ አድርገን ጌታን ደግሞ አነስ የምናደርገው ማርያም እንድትተልቅ ወይም ደግሞ እሷ ልጅ ትልቅ ለማለት አይደለም። የዚህ ስዕል ባለቤት የዚህ የስዕሉ ባለቤት ማርያም ናት የሚል አስተምህሮ ነው ያለው። በስዕሉ ላይ ብዙ ነገር ነው የምናሳየው። ጌታችን ሁለት ጣት ማሳየቱ ሕፃን ሆኖ ጌታ ከሆነ በስጋም በነፍስም ንጽሕት ነሽ እያላት ነው። በእጇም እየመሰከረች ነው። በትልቁ ግን በመድኃኔዓለም ስዕል ከሆነ ግን እጁን እንደዚህ ማለት አለበት። አንድ ለምን ያኛው በራሱ አስተምህሮ ስጋና መለኮት መዋሃዱን ማሳያ የቤተ ክርስቲያናችን አስተምህሮ ነው የምልህ። በዚህኛው ግን የዛሬ 500 የዛሬ 800 ዓመት በብራና በገበታ ስዕሎች ላይ ተስሎ የምናገኘው እንደዚህ ነው። ወይን ጠጅ ይለብሳል፣ አረንጓዴ ይለብሳል፣ አንዳንድ ጊዜ እዚህ ጋር ነጭ ይለብሳል። ይሄ ወይን ጠጅ መሆኑ የአማላጅነቷን እሷን ለማሳየት ነው። አረንጓዴ መልበሱን ደግሞ ለሰላም ነው የመጣው። የልማት ምልክት የሰላም ምልክት ነው። ይሄ ለሰላም ነው የመጣው። ነጭ የሚያለብሱም አሉ፣ ግን የራሱ ትርጉም አለው። እና ይሄ እንደዚህ እያልኩኝ አስተምርበታለሁ። የተደረደረውን ስዕል ደግሞ ለሰዎች በሚፈልጉት መጠን አስረክባቸዋለሁ። ሰዎች ይወስዳሉ። የሚወስዱት ደግሞ ብዙ አይነት የተዘበራረቁ ቦታዎች ላይ አንዴ ሶፋ ጀርባ፣ አንዴ kitchen፣ አንዴ ምናምን ስዕል ያስቀምጣል። ያ አይፈቀድም። አንድ ቦታ ላይ አድርጎ በመጋረጃ ጋርዶ ከስር ምንጣፍ አድርጎ ለእግዚአብሔር 1 ሜትር በሆነች ቦታ ማዘጋጀት፣ የጸሎት ቦታ እንዴት እንደሚሰራ፣ እግዚአብሔር በቤት ውስጥ እንዴት መክበር እንዳለበት አይደለም። እኔና ቤቴ እግዚአብሔር እናመልካለን፣ እናንተ ግን የምታመልኩትን ምረጡ ብሏል መስፍን ኢየሱስ አይደለም። የሙሴ ደቀ መዝሙር በለው ሙሴ ስልጣን የሰጠው ሰው በእግዚአብሔር ፈቃድ እና እኔና ቤቴ እግዚአብሔር እናመልካለን እናንተ የምታመልኩትን ምረጡ ካለ እግዚአብሔርን የምናመልከው እኔና ቤቴ ሲል ቤተሰቤ ነው። እኔና እግዚአብሔር ደግሞ እኔና ቤተሰቤ ማለቱ ደግሞ በቤት ውስጥ በሚሰገድበት ሰዓት ጌታችን ቤተ መቅደሱን በጅራፍ ሲያባርር እየገረፈ ሲያባራቸው ቤቴ የጸሎት ቤት ትባላለች፣ እናንተ ግን ምን አደርጋችኋት አለ? የወንበዴዎች ዋሻ መነገጃ አድርጋችኋት አይደለ? ግን ሲያጸዳ በጉን፣ ፍየሉን፣ ዋኖሱንና ዘቢብ ከሙኑን ምናምን ይሄ የሚባለው ኑግ ምናምን የሚባለው ነው ያስወገደው አይደለ? እንጂ ስዕሉን አልቀደደም። ቤተ መቅደሱን ሌላ ነገር አላደረገውም፣ ግንቡንም አላፈረሰም። ስለዚህ ቤተ መቅደስ ቤተክርስቲያን የራሷ የሆነ አስተምህሮ አላት። ይሄንን ስለ ስዕል አስተምርበታለሁ። ከዛ በተረፈ መቼም ሸረሪት ድር እያየ ማገርና ግድግዳ እያየ ዝም ብሎ ሌላ ማይረባ የነጮች ምናምን እያየ ከምትጸልይ ዓይንህ ስለ ወንጌል ተብሎ ይሄ ወንጌልን ይገልጻል ተብሎ አይደል? ትርጉሙ ስለ ወንጌል ተብሎ የተሳለው ይሄ እግዚአብሔር ነው አላልንም።
እግዚአብሔር የሚገለጥበት መሳሪያው ነው። አይኑን ካጠበው በኋላ አይነ ስውሩ ምንድን ነው ያደረገው ጌታችን? ሄድና በሰሊሆም ውሃ ታጠብ ነው ያለው። አይ ሌላ ካጠራው በኋላ ሄድና ታጠባለህ። ሌላኛውን ደግሞ ምን አደረገው መሰለህ? አይኑን አበራልተን ምን ይታይሃል አለው። ሰዎች እንደ ዛፍ ሲወዛወዙ ይታዩኛል ጊዜ አጥርቶ አላየምና አለና እንደገና አይኑን ዳበሰው ይላል። እና አጥርተን እንድናይ መቼም ከነጭ ግድግዳ ወይም ከጥላሸት ስዕሉ ይሻላል አይደል? ጌታችን እንዲህ ብሎ ስታየው አይነ ህሊና ጌታን አየሁ ብለህ እንድታስብ ብቻ ሳይሆን በዛ ነገር ውስጥ መንፈስህ እንዲወሰን ነው። ለምን እጁ እንዲያደርገ ሲሰቀል ስታየው ህማም ነው የሚሰማ። ተሰቅሎ ስታየው፣ ስቅለቱን ስታየው በቃ ያማሃል። ጌታ ለኔ አይምሮህ ላይ ከሚሳል ስዕሉን አይተኸው ብትስለው ነው የሚሻለው። ያ ነው ስዕሉን አስተምሮና ስለ ስዕል ብዙ ነገር ማውራት ይቻላል። ሌላ ጊዜ እንትን እንላለን። ግን ስዕል ላይ ትኩረት ያደረኩት ለምንድን ነው? አስተምህሮ ትክክለኛ የሆነ ስዕል ወደ ህዝቡ awareness ኡ በጣም ሊደርስ ቅርብ እንደሆነ ስለፈለኩኝ ነው።
መልካም። አዎ እኛም እዚሁ ስንገኝ ብዙዎችም ለጸሎት ቤት የሚሆን ስዕል እያሉ ሲወስዱ ሲጠቀሙም ስለምናይ ከዛ አንጻር ነው። በቅዱሳን ስዕላትና በአረማውያን ወይንም የቅዱሳን ስዕላት በቤተክርስቲያን ላይ ብዙ ችግሮች አሉ። መምህር ተስፋዬ እናውቀዋለን። አርሴማ ሳትሆን የሌላን ቅድስት ስዕል አምጥተው አርሴማ ማለት፣ የካቶሊኩ ስዕል ወደኛ መምጣት፣ የነጮቹ የፈረንጆቹ የገዢነት ምንድን ነው የሚባለው የበላይነታቸውን ማሳረፍ ሁሉ እነሱ በፈለጉት መንገድ እያስጓዙን ነውና ቤተክርስቲያን ደግሞ የራሷ ስዕል ከቀለሙ አወጣት፣ ከአሳሳሉ፣ ከአይኖቹ ቅዱሳን ስዕላት ሁሉ ነገሩ ስርዓት አለና ከእሱ አንጻር በቀጣይ መርሃ ግብር መምህር ተስፋዬ እርሶም ተዘጋጅተው እኛም ጥያቄዎችን ይዘን መጥተን በሰፊው ስዕላት ልክ ያልሆኑ የቤተክርስቲያን ስዕል ያልሆኑት እነዚህ ናቸው፣ ልክ የሚባሉት ደግሞ ይሄ ነው፣ የቤተክርስቲያን ደግሞ አካሄድ የቤተክርስቲያን ስርዓት ይሄ ነው የሚለውን እሱን በሰፊው ጊዜ ይዘን መጥተን በሰፊው ለማኑሄ መንፈሳዊ ቲዩብ ተመልካቾች እንዲያስተላልፉልን ከዚሁ ቀጠሮ አስይዛለሁ። በእሱና በመናፍስት ዓለም ላይ መምህር ተስፋዬ በመናፍስት ዓለም ላይ ወይንም በመናፍስት ላይ በመንፈስ ላይ ለምን ስራ ሊሰሩ ቻለ? ለምን ለየት ብለው ወጥተው አተኩረው ያዙት? ብዙዎችን ለምን ሊያስተምሩ ሊነግሩ ሊገልጹ ፈለጉ? የሚሉትን ሁለቱን አጀንዳዎች እንግዲህ ለማኑሄ ቲዩብ ቤተሰቦች ቃል ይገቡልናል። በቀጣይ እዚሁ በራሱ በቢሮ በአገልግሎት ቦታዎች መጥተን የምንቀርጽ ይሆናል። ስለነበረን ጊዜ እግዚአብሔር አምላክ ክብረትን ይስጥልን መምህር ተስፋዬ። አሁንም አገልግሎቶት የሰፋ በዩቲዩብ ሆነ በማህበራዊ ሚዲያ እያስተማሩ እየመከሩ ይገኛሉ። አሁንም እንግዲህ የብዙዎች ጭንቀት፣ የብዙዎች ችግር፣ የብዙዎች ፈተና እየተሻገሩቦት ነው። በእርሶ ምክንያት አድርጎ እግዚአብሔር እየሰበከ እያስተማረ ነውና እርሶም እንዲበረቱ እንዲያገለግሉ ምኞታችን ነው። እንደ ማኑሄ ቲዩብ እኛ ያለንን ጥያቄዎች ጨርሰናል። በመጨረሻ ግን ለማኑሄ ቲዩብ ቤተሰቦች የሚያስተላልፉት መልእክት፣ እንደ ማኑሄ ቲዩብ ደግሞ ይሄን ብትሰሩ፣ ይሄን ብታደርጉ፣ ይሄን ብትቀንሱ የሚሉት፣ ለሚወዱት ተመልካች ደግሞ ማኑሄ ቲዩብን subscribe፣ like፣ share እንዲሁም ተከታታይ እንዲሆን የሚያስተላልፉትን መልእክት ያስተላልፉልንና መርሃ ግብራችንን እንጨርስ።
እሺ፣ ያው ወደ ህዝቡ ዞር ብዬ በነገራችን የሚሻለው ምዕመናን ይህንን ትምህርት የምትከታተሉ ማናችሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይና የሌላም እምነት ተከታይ የሆናችሁ ወንድሞቼ እና እህቶቼ፣ እናት አባት፣ ኢትዮጵያውያን በሙሉ ኤርትራውያንም በሙሉ ማለት ነው፣ በሀገር ውስጥም በውጭም ያላችሁት ይመለከታል። መጀመሪያ ላስተላልፍ የምፈልገው መልእክት መንግስተ ሰማያት ቀርባለችና ንስሐ ግቡ ነው የምለው። ሌላ ሁሉ ይጨመርላችኋል፣ እናንተ ግን አስቀድማችሁ ጽድቁና መንግስቱን ፈልጉ ብዬ ይሄን እንደ አንድ መልእክት የመጥምቁ ዮሐንስንና የኢየሱስ ክርስቶስን ቃል እደግመዋለሁ ማለት ነው። መንግስተ ሰማያት ቀርባለችና ንስሐ ግቡ፣ መንግስተ ሰማያት ቀርባለችና ንስሐ ግቡ፣ መንግስተ ሰማያት ቀርባለችና ንስሐ ግቡ። ሶስት ጊዜ ነገር በሶስት ይጸናል። ይሄንን መልእክት እንደ አንድ አይምሯችሁ ላይ ያዙት። ከዛ በመቀጠል ግን በአሁኑ ሰዓት ስልቱን ቀይሮ ድሮ ዶሮ ይታረድለት የነበረ፣ በግ ይታረድለት የነበረ መንፈስ፣ በየቤቱ ቡና ይፈላለት የነበረ መንፈስ ስልቱን ቀይሮ መጽሐፍ ቅዱስ አስይዞ ኢየሱስ ጌታ ነው እያለ በየመንገዱ እየመጣ ነው። ስልቱን ቀይሯል። ስለዚህ ልንነቃበት ይገባል። ድሮ በየጠንቋይ ቤቱ በየምኑ ይመለክ የነበረው መንፈስ አሁን አይፈልገውም። እሱ አቴቴ ጨሌውንም አይፈልገውም። እሱ የሚፈልገው የሰውን ልብና የሰውን ደም የሰውን ማንነት አይምሮ ነው የሚፈልገው። Brain wash ማድረግ፣ mind control ማድረግ፣ እጥበት ነው የሚፈልገው። አይምሮን አጥቦ የእነሱን ሀሳብ መሰግሰግ ነው የሚፈልጉት፣ መቀየር። ስለዚህ ይሄንን ንቁባቸው፣ እወቁባቸው። በሰው ውስጥ ሆኖ የሚሰራው ማን ነው? ዲያብሎስ ነው። በሰው ውስጥ ሆኖ የሚሰራው ዲያብሎስ ከሆነ የሰው ልጅ ነፃ ነው ማለት ነው። ምንም አላጠፋም። ኃጢአት ቢሰራም ጽድቅ ቢሰራም የሰው ልጅ ወዶ የሚያደርገው መሆኑ የሚታወቀው ነፃነቱን ሲያውቅ ነው። እና ነፃነት አለን እኛ። በነፃነታችን ተጠቅመን እግዚአብሔርን ማምለክ አለብን፣ ወይንም በነፃነታችን ተጠቅመን እግዚአብሔርን አለማምለክም መብታችን ነው። ከኋላ አስርቱ ትእዛዛት ተጽፈዋል። እግዚአብሔርን አምላክህን ብቻ አምልክ ተብሏል። አይ እኔ ገንዘብ ነው የማመልከው፣ እኔ የማመልከው ይሄንን ነው ብላችሁ በነፃነታችሁ መሄድ ትችላላችሁ። ግን አሁን ወንድማችን የመጣበት መንገድ፣ እኔ የማስተላልፍበት መንገድ፣ ሌሎቻችሁም የምናስተላልፍበት መንገድ ከገባችሁ ምናልባት ከተረዳችሁን ሁለት ነገር ብቻ ነው ያለው። አንደኛው የእውነት ወደ ክርስቶስ ሥጋና ደም እንድንጠጋና ንስሐ እንድንገባ ነው። ሁለተኛው ደግሞ በየቤታችን በየመንደራችን ብዙ ወጥመድ ተጠምዷልና አደናቅፎ እንዳይጥለን፣ ጠልፎ እንዳይጥለን እንንቃበት፣ እንወቅበት። እገሌ የሚባለው ሰውዬ፣ እገሊት የምትባለው ሴትየው ወይም እገሌ የሚባለው ልጅ ወይም ነጮች ሲመጡ በምን መልኩ ነው የሚመጡት? እጃቸው ውስጥ ምን ይዘዋል? እንንቃ ነው። ሌላ ነገር ምንም መልእክት የለውም። ንቁ፣ እንዲሁም ደግሞ እወቁ የሚል መልእክት ነው ያለኝ። ወንድማችንም ያው የሚያስተላልፈውን መልእክት የሚለቃቸውን ቪዲዮዎች አያቸዋለሁ። ምናልባት እንግዲህ positive የሆነ አመለካከት ስላለው ነው ምናልባት ብዬ የመጣው ብዬ ነው የማስበው። መልካም የሆነ አመለካከት ያላቸው ሰዎች ይሄንን ነገር በዚህ መልኩ ያቀርቡታል። ውስጣቸው ግን ነቀፌታ ያለባቸው ሰዎች ነቀፌታውን አስቀድመው መልካም የሆነው ማንነታቸውን ግን ጓዳ ውስጥ የጋን ውስጥ መብራት ሆኖ ነው ቁጭ ያሉት። ውስጣቸው እኮ መልካምነት አለ። ለሃይማኖታቸው እንደ ቅዱስ ጳውሎስ የተቆረቆሩ መስለው ግን በገማልያል እግር ስር እንደተማረው እሱ እነሱም በአባቶቻቸው እግር ስር ተምረዋል። ግን ለቤተ ክርስቲያን የተቆረቆሩ መስለው የግንዛቤ እጥረት ግን አለ። ያንን ለማለት ፈልጌ ነው። የግንዛቤ እጥረታችንን ማጥራት የምንችልበት ማስተካከል የምንችልበት ነገር ብናዘጋጅ ደስ ይለኛል።
አመሰግናለሁ መምህር ተስፋዬ። የተከበራችሁ የማኑሄ ቤተሰቦች ዛሬ ከመምህር ተስፋዬ ጋር ያደረግነውን መርሃ ግብር በዚህ ያጠናቀናል። በቀጣይ ብዙ ጥያቄዎችን የተለያዩ የምንወያይባቸው፣ የምንማማርባቸው፣ የምንመካከርባቸው ሀሳቦች ይዘን ወደ መምህር ተስፋዬ እንመጣለን። ለዛሬ ግን መርሃ ግብራችንን ጨርሰናል። እግዚአብሔር ያክብርልኝ መምህር ተስፋዬ።
አሜን። እግዚአብሔር ይስጥልኝ። አመሰግናለሁ።